አልሐምዱሊላህ የምለው ሱብሃንአላህ የምለው አላጠገብኝም አለ። መክፈል አልቻልኩም። ምን ይሻለኛል? በወቅቱ የመጣልኝን ጣል አረኩለት። አልሐምዱሊላህ ምልአ ሰማዋት ወልሐምዱሊላህ ምልአ አልአራዲን ወልሐምዱሊላህ ምልአ ማ በይነሁማ ወልሐምዱሊላህ ምልአ ማ ሻአ ረቢ። ምንም ነገር አልቀረም። አቧራ አልቀረም። ድንጋዮች አልቀረም። ዛፎች ከነቅጠላቸው አልቀረም። ዝናቡና ብተኑ አልቀረም። ባህርና ግልብጡ አልቀረም። አላህን ለማመስገን ከፈለከው በቀላሉ በቃ ሰማዩ፣ ምድሩ፣ ሰማይ ውስጥ ያለው መላኢካዎች ዝክራቸው፣ እንቅስቃሴው፣ ትንፋሻቸው ጅር አልቀረም። አላህን አመሰግንክበት ማለት ነው። በዚህ ሁሉ ቁጥር ስፍር በትንሹ ትልቅ ደረጃ የምትደርሰው፣ ትልቅ ቦታ የምትወርሰው በእውቀት ነው ውዶች። በኦሮምኛ ያስፈልጋል፣ በሶማልኛም፣ ኧረ በአላህ ስዋሂልኛም ከፈለጋችሁ ይቻላል። እኔ ጋር ችግር የለም፣ ግን ለእናንተ ጊዜ እንዳይወስድባችሁ። በአማርኛ ከተስማማን ሁላችሁ የምትሰሙ ከሆነ ምንም ችግር የለም። እና አስፈላጊ ከሆነም ኢንሻአላህ አንድ ጊዜ አሜሪካ ላይ የገጠመኝ ነገር እንዳይገጥመኝ እንጂ በኦሮምኛ ሙሐደራ ተጠርቼ በኦሮምኛ ሙሐደራ ጨረስኩ። ግማሽ ከግማሽ በላይ ያሉ ከመስጂድ አልወጡም። ሙሐደራ አልቋል ብዬ ለልጁ ነገርኩ። አይ እነዚህ አልሰሙም ገና አለ። ፕሮግራሙ ኦሮምኛ ነበር አይደለም? አይ መምጣቴን ሰምቶ አማርኛ ተናጋሪዎች መስጂድ ሞሉ አለ። መርሃባ ብዬ በአማርኛ እስከ ዙሁር ድረስ ቀጠል። ከዛ በኋላ ጨርሰን ስንል ልንወጣ ነው ስለው ጊዜ ሶማሌ ሰዎች ካሜራውን አምጥቶ ተከሉት። በሶማሌኛ እስከ መግሪብ ድረስ ቀጠል። ከመግሪብ በኋላ ደግሞ ፊቱ እንዳለ ተቀየረብኝ። ለካ መስጊዱ የሉብናኖች ነው፣ የአረቦች ነው። ከስራ ተመለሱና ሌሎቹ ከሌላ ቦታ ስለመጡ ሄዱ፣ አረቦች ብቻ። አይ ዛሬ መስጊዳችን በጣም በደስታ ነው የዋለውና በአረብኛ ቀጥሉልን ከመግሪብ እስከ ኢሻ። አሁን አላህ አጃኢብ ነው አልኩ። ቋንቋ አስፈላጊ ነው፣ በተለይ ለዳዒዎች አስፈላጊ ነው። ምክንያቱም አላህ ዕልም የሰጠው ሰው እንደ ዝናብ ነው ይባላል። ዓለምና ውሃ አገር የለውም። ለሁሉም ማዳረስ አለበት። አብረን እንደዚህ አላህ ጀነት እንዲሰበስበን ለመከጀል ነው ኢንሻአላህ ተዓላ። Kanaaf wanni guddaan duniyaa keessatti qabachuu nu barbaachisa.
ይህ በረካ ሚዲያ ነው። በረካ ሚዲያ ሁልጊዜ የተለያየ ዳዕዋና ጥሩ ጥሩ መልእክቶች ወደ እናንተ ለማድረስ ላይ ይገኛል። ስለዚህ የሚዲያ ከእናንተ የሚጠበቀው like፣ share፣ subscribe ብቻ ነው ይላል።
إخوة الإسلام والإيمان، السلام عليكم ورحمة الله وبركاته. الحمد لله والشكر لله على ما أنعم علينا بتوفيقه. አላህ ስብሓነሁ ወተዓላ በረሕመቱ በእዝነቱ በተወደደው ቤቱ አላህ ስለሰበሰበን አላህን ተባረከ ወተዓላ በልዩ ለአላህ በሚገባው ምስጋና ለሱ እናቀርባለን። እዚች ቦታ ሳይጠቀስ የማይታለፍ ነገር ቢኖር ነቢያችን ዓለይሂ ሰላቱ ወሰላም ለዚች አይነት ሰዓት ያስቀመጡት ብስራት ሰው ልጅ ብዙ ጊዜ ከመስጠት መውሰድን ይወዳል፣ ከማጣት ማግኘትን ይመርጣል። ለዚህ ነው አላህ ስብሓነሁ ወተዓላ ስለ ስጦታውና ስለ ጸጋው በበለጠ የሚገልጸው በቁርአን ላይ። ከትእዛዞቹ ይልቅ ከግዴታቸው ይልቅ የሚገልጸውና የበለጠ የሚያስረዳውና በበለጠ መልኩ ለሰው ልጅ የሚያቀርበው ስለዋለልን ጸጋና ውለታ ነው። كما يقال في المثل العربي إذا أكلت البطون استحيت العيون ይባላል። በአረብኛ አባባል ሆድ ለበላው ዓይን ያፍራል ይባላል። የአላህ ጸጋ የተለገሰለት የፈሰሰለት ሰው ትንሽ ሊያፍረው ይገባል። ትእዛዙን ለመፈጸም እንዲረዳው ነው። አላህ ዛሬ ከዋለልን ጸጋው አንደኛው አልእስላም ወልኢማን፣ በትክክለኛ አመለካከትና በትክክለኛው ሚዛን የተጠናው ነገርና ጸጋ ነው ተብሎ የሚወደስ ትልቅ ቦታ የሚሰጠው በዚች ዓለም ዙሪያ ከሁሉም ኒዕማ፣ ከሁሉም ጸጋ፣ ከሁሉም ደስታ ከእስልምናና ከኢማን የበለጠ የለም። በተለያየው አመለካከት ሰዎች ሊያዩት ይችላል።
በስልጣን የሚተረጉሙ ሰዎች ስልጣን ያገኘው ሰው ምንም አልቀረለትም የሚሉ ሰዎች አሉ። ሀብት በሚገባ ያገኘው ሰው፣ ከሚያስበው በላይ ያገኘው ሰው አለ የሚባለው ሰው፣ ሀብታም ነው የሚባለው ሰው በቃ ምንም አልቀረለትም ብሎ የሚገምቱት ሰዎች አሉ። የማየት ሚዛን መበላለጫ ነው። ሀብትም የሚጣፍጠው ከዚህ የበለጠ ሀብት በጀነተል ፊርደውስ ልታገኘው የምትችለው በኢማንህና በእስልምናህ ያለው ሰዎች ካሉት ስልጣን የበለጠ ስልጣንን የጨበጠው አንተ እንደሆንክ የእስልምና የኢማኑን ጥፍጥና የቀመሰ ሰው ነው የሚገባው። በጓዳ ዞር ብለህ ስታየው ስልጣንም ሀጅ ነች፣ ሀብትም ጠፊ ነች። መጨረሻውን የሚያሳምረው ኢማን ነው፣ እስልምና ነው። ስለዚህ አላህ ሱብሓነሁ ወተዓላ በገንዘብ ገዝተህ በስልጣን አሸንፈህ የማይዳሰስና የማይጨበጥ የማይገኝ ውድ ዕቃ እስልምናና ኢማን ነው። لذلك يسمى نعمة الإسلام والإيمان أكبر نعمة። በአላህ አምነህ ቀልብህ ኢማንን ተጎናጽፈው አካልህ የአላህን ተግባር ተግብሮ ፈጽመው የልብ እርካታ የምታገኝበት እስልምና ብቻ ነው። ከዛ በኋላ ነው የሁሉ ስጦታ የሁሉ የምታገኘው የምትጨብጣቸው ነገሮች ጥፍጥናውና ደስታው በሚዛኑ የምትረካበት። ስለዚህ አሁን ውድ ሰዓት ውስጥ ነች ያለ ነው። በሐዲስ እንደተገለጸው አንድ ሰላትን ሰግዶ ለሌላኛው ሰላት የሚጠብቀው ሰው ጡባ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ሪባጥ ይባላል። ጡባ የሚባለው ምንድነው? شجرة في الجنة፣ በጀነት ውስጥ የምትገኘው ትልቋ ዛፍ፣ በሷ ላይ የሌለው ፍራፍሬና አታክልት የለም። በሷ ላይ የሌለው ደስታን የለም። ሸጀረቱ ጡባ ትባላለች። ለዚህ ነው እንደዛ አይነት የተጎናጸፈው አይነት ተደርጎ የሚታሰብለት። ከመግሪብ ጀምሮ እስከ ኢሻ ከመስጂድ ያልወጣው ሰው ባልሆነ ባልታ፣ ባልሆነ ነገር፣ በአሜታ፣ በሆነ ኃጢአት ውስጥ አይግባ እንጂ በሰላት ላይ እንዳለ ይቆጠርለታል ይባላል። ተስተግፊር ለሁ መላኢከቱ ሰማዕ፣ የሰማይ መላኢካዎች ለአንተ እስትግፋር እንዲያረጉልህ ይገደዳል። ይሄ በመቀመጥ ብቻ ነው። ሰላትን ሰግደህ ሌላኛው ሰላት እስከያዘህ ድረስ። ግድ የሆነብህን ዕልም ስትማር ደግሞ ሌላ ብልጫ ነው። ያንተን ሕይወት ሁሉ የሚያስተካክልልህ፣ ከዚህ እንዳለ አንተን ጥቅልል አድርጎ ወደ ጀነትና ወደ አኺራ ቤት የሚወስድህ ዕልም በምንም አይነት አይለወጥም፣ በምንም አይነት አይገኝም። ስለዚህ የዕልም ደረጃ አላሁ ስብሓነሁ ወተዓላ ከማዘዙም አልፎ ተርፎ ለታላቆችና ለትላልቆች ነው አላህ ስብሓነሁ ወተዓላ የሰጣቸው። ነቢያቶችና ረሱሎቹ ናቸው ያገኙት። ዕልምን የያዙ ሰዎች፣ ዕልምን የተጎናጸፉ ሰዎች፣ ዕልምን ያካበቱ ሰዎች ደረጃቸው አንድ አይደለም። ደረጃት ነው ያለው አላህ። يرفع الله الذين آمنوا منكم والذين أوتوا العلم درجات። ወደ ላይ የሚወጣ ደረጃ ይባላል። ወደ ታች የሚወረደው ደረካት ይባላል። ስለዚህ አንተ ደረካት ሳይሆን ደረጃ ነው የምትወጣው። ለምን? ከመላኢካዎች ጋር፣ ከነቢያቶች ጋር፣ ከአውሊያዎች ጋር ያሰልፈሃል ዕልም ማግኘት። ሐላልና ሐራምን አውቄ ኸይርና ሸርን አውቄ የመራቁ ሌላ ጥቅምና ተጨማሪ ነው። ከነዛ ደረጃዎች ጋር ትሆናለህ። መጀመሪያ ያንተ ምድብ ከነዛ ሰዎች ደረጃዎች ነው ማለት ነው። ስለዚህ አልዕልም አላህ ስብሓነሁ ወተዓላ ትልቅ ደረጃ ከመስጠቱ የተነሳ እሱን ራሱን አንደኛ አድርገው፣ መላኢካዎችን ሁለተኛ አድርገው፣ ዑለማዎችን ሶስተኛ ምስክር ያቆመበት ደረጃ ነው ዕልም ብሎ ማለት። ሸሂደ አላህ አነሁ ላ ኢላሃ ኢላሁ። ሸሂደ አላህ ምንድን ነው ያለው በአየቱ ላይ?
والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። በሱ አንደኝነትና በሱ ሀያልነት በታላቅነቱ በጌትነቱ መጀመሪያ ምስክሩን ያቀረበው ራሱ ነው። ከዛ መላኢካዎችና የቀጠሉት ሶስተኛ ደረጃ የያዙት ማናቸው? العلماء وأولو العلم قائما بالقسط لا إله إلا هو العزيز الحكيم። ስለዚህ ዕልም ብሎ ማለት በቀላሉ ሊታይ አይገባም። በደረጃው ዛሬ እንደሚታዩት ድሮ ራሱ እንደዛ ሆኖ ሳለ የዱንያን ዕልም የጨበጠ ሰው ራሱ፣ የዱንያን ዕልም የጨበጠው ሰው ራሱ በእስልምና ምንም ላያውቀው ይችላል፣ ወይም ሙስሊምም ላይሆን ይችላል። ለዕልም በረካ በዱንያ ደረጃ ራሱ ምን ደረጃ እየተሰጠ ነው? ፕሮፌሰሮች፣ ዶክተሮች እየተባለ مع أنهم هم أهل الخسارة في الآخرة، يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون خاسرون። በዕልም ክብር ምክንያት በዱንያ ከበሩ፣ የአኺራውም ሌላ ነገር ቢሆን ይሄ የዕልም በረካ ነው። ስለዚህ ነው ዕልም ያላቸው ሰዎች ይቀሩና ዕልም ያላቸው እንስሳዎች በቁርአን ተጠቀሱ። ለምሳሌ ሁድሁድን ብትወስዱ፣ ሁድሁድ ሌሎች ስለ ዕልምና ስለተለያዩ ደረጃ የተሰጣቸው ዕልምን ለማወቅ ነው። ውሻ ደረጃ፣ ውሻ ሌሎችና በአላህ ያመኑ ሰዎችን ለይቶ በማወቁ አስሐቡል ካፍን ተከትለው በቁርአን እስከ ቅያማ ቀን ድረስ ይጠቀሳል። ሱረቱል ካፍ ላይ ሁላችሁም እንደምትቀሩት ማለት ውሻ አሁን ጀነት አይገባም፣ እሳት አይጠብቀውም። لأنه دون مناط التكليف፣ ከግዴታ ውጪ ናቸው እንስሳዎች። ለእናንተ ጥቅም ነው እንጂ የተፈጠሩት እንስሳ የሚባሉ ምኑ ከአጋንንትና ሰው ልጅ ውጪ ምንም ግዴታ የለባቸውም። ጀነት አይጠብቃቸው፣ እሳት አይጠብቃቸው። ታዲያ ምንድን ነው ጥቅሙ ቁርአን ላይ መነገራቸው? ከዕልም ሰዎች ጋር ክቡራኖችንና አማኞችን አውቆ ተከተላቸው። ሱብሓነላህ። ይሄ ትልቅ ደረጃ በእንስሳ ደረጃ እንደዚህ አይነት ሲጠቀስ ሰው ልጅ አላህ ባዘዘው በዱንያና አኺራን ለመጎናጸፍ የሚጠራ ለታላቅና ለክቡር የሚታጭ ዕልምን አውቆ መኖሩ ይህ ነው የማይባል ደረጃ ይጨብጣል። በዛውም ተቃራኒ ዕልም ሳይኖራቸው ያለ ዕልም በዱንያ ላይ የሚኖሩ ደግሞ አላህ በምን አይነት ምሳሌ ሰጣቸው? أفمن يعلم أنما أنزل إليك من ربك كمن هو أعمى፣ እውር እና አይን ያላቸው እኩል ናቸው አለ አላህ ሱብሓነሁ ወተዓላ። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم። ምሳሌዎቹ በደንብ አድርገን ማጠንጠን ይቻላል። በጭንቅላቱ፣ በእጁ እንደውም አላለም፣ በጭንቅላቱ ቁርአን በሚናገርበት ጊዜ አንዳንድ ምስጢሮችን በሚጠቅስበት ጊዜ ሌላ ምስጢር ከምስጢሩ ኋላ ይኖራል። ለምንድን ነው አላህ በጭንቅላትን መንከባለልን የመረጠበት? አይን አለበት፣ ጭንቅላት አለበት፣ ይበሳል፣ ጆሮ አለበት፣ ጥርስ አለበት፣ አፍ አለበት። በዚህ ክቡር ፍጡር ፊት የሚባሉት ነገሮች በጫካና በእሾህና በድንጋይ ውስጥ የተንከባለለ ሰው ምን ቀረለት? አይኑ ጠፋ፣ ጭንቅላቱ በሳ፣ በላ ወረደበት። በቃ የለም ማለት ይቻላል። ዕልም ያሌላቸውን ሰዎች በጭንቅላቱ ጫካ ውስጥና እሾህና ጉድጓድና ገደላ ገደል ውስጥ የሚንከባለል አድርጎ ነው ያስቀመጠው አላህ። በአላህ ያመነውና በእውቀት የሚጓዝን ሰው ደግሞ ፕሮቶኮሉን ጠብቆ ቀጥ ብሎ ለብሶ በአስደሳች መልኩ በስፓልት ላይ የሚጓዝ አደረገው። ይሄ ለዕልም የተሰጠው ትልቅ ቦታ ነው። ዕልም ደካማ ሰውን ጠንካራ ሰው ያደርጋል። ወራዳ ሰውን ከባድ ሰው ያደርጋል። ጅህልና ደግሞ የዛ ተቃራኒ ነው። አላሁ ስብሓነሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም ባልደረባዎች ዙሪያ ሲጠቅስልንና ሲነግረን ምንድን ነው ያለው?
ولا تعد عيناك عنهم تريد زينة الحياة الدنيا።
እነዚህ የመካ ባለባቶች እኔ ቤት ምንም ዋጋ የላቸው፣ ቦታ የላቸው፣ ስልጣናቸው፣ ሀብታቸው፣ ምናቸው እኔ ጋር ቦታ የለም።
እነዚህ ምስኪን የሚመስሉ አንዱ ጥቁር፣ አንዱ ቀይ፣ አንዱ ሌላ አይነት ነጭ። ሶሀይብ ሩሚ ምንን ይመስላል? አማር ብን ያስር ከየመን ምን ይመስላል? ብላል አልሐበሻ ከሐበሻ ምን ይመስላል? ታውቃላችሁ፣ በሆነ የሚገጣጠሙ ፊልሞች ላይ እንኳን ቢሆን አይታችሁ ይሆናል። አላህ ስለ color አይደለም ጉዳዩ። አላህ ስለ ርዝመቱና ስለ እጥረቱ፣ ስለ ቅጥነቱ፣ ስለ ውፍረቱ፣ ስለ ማጣቱ፣ ስለ ማግኘቱ አይደለም። አላህ سبحانه وتعالى የሚያየው ልብ ውስጥ ያለችዋን ኢማን ነው። ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا። ምንድን ነው የቀረበው ይሄ አየት ሰበብ ኑዙሉ ይላሉ ዑለማዎች። አንተ እኮ ሙሐመድ የምትናገረው አንዳንድ ጊዜ እኮ ልናዳምጥ ቦታ ልንሰጥ እኮ ይገባ ነበር። ግን እነዚህ ጥቁራ ጥቁሮችና እነዚህ ምስኪኖችን እና እነ ቢላልና አማርን ሰብስበህ ትቀመጣለህ። እኛ ባለባቶችና ባለስልጣኖች እንዴት አድርገን ከአንተ ጋር እንቀመጥ? ቦታችን ጠብቅልን እስቲ አንዴ እንድናዳምጥ እንደው እና ይባላል ነቢዩ ዓለይሂ ሰላቱ ወሰላም እነሱ በአዩት አይን ሳይሆን እንደው ተራ ፈረቃ ቢያደርግላቸው ለነዚህ ጠዋት ለነዚህ ደግሞ ማታ የማስተማር ፕሮግራም ቢያደርግላቸውስ ብሎ ነየቱ። አይሆንም አሉ። መጥቶ ተቀምጠው ከነ ቢላል ተጋፍተው ይማሩ ከፈለጉ። ምክንያቱም በልባቸው ውስጥ ያለችውን አላህ ስለሚያውቅ። አላህ ክብርን፣ መከበርን፣ መወጣጠርን፣ መቦጣጠርን ይጠላል። በጣም ነው የሚጠላ። እስከ ቃላት ደረጃ ድረስ ነው አላህ የሚጠላ። እስከ ቃላት እንኳን ተግባር። ቃላቱ ምንድን ነው ታውቃላችሁ? ሰዎች የሰው ቤት ሲሄድ አዳቡ ድኹል ሲባል የሰው ቤትን አገባብና የማንኳኳት አዳቦችን ሲያስተምርን ሸሪዓ ምንድን ነው የሚለው? ከበሩ በአንድ ጎን ዞር በልና ስታንኳኳ ቀስ ብለህ አንኳኳና ስትጠየቀው ስምህን ተናገር። ስንት አዳብ! በሩ ፊት ለፊት ሆነ በሆነ እንደ ወታደር ካንኳኳው ድምፅ የቤቱ ሰዎች ፖሊስ መጣ እንደ ምን አጠፋን ብሎ ሰዎች ከቤት ግር እስከሚሉ ድረስ። ሸሪዓተል እስላም እንዴት ነው ቅንብሩ አጃይብ ነው። የሰው በር ፊት ለፊቱ ላይ ከቆምከው ህፃናቶች አሉ፣ ምንም ነገር ስለ ቤቱ ስለምኑም መደበቅ የማይችሉ፣ በሩም ወለቅ ካረጉልህ ሴትዮዋ ባዶ ፀጉሯን ምኗን በቃ ሁሉ ምስጢሩ ልታየው ነው አንተን እስከሚያሳፍር ደረጃ ድረስ። ስለዚህ በአንድ ጎን ስታንኳንኳን ቀስ ብለህ ማን ነው ስትባል እኔ አትበል፣ አና አትበል። አና የምትባለው ቃል ሸይጣንን በላች፣ ግጥም አድርጋ በላች። ቃላቷ ራሱ ለአደም ስጁድ ውረድ ሲባል أنا أنا خلقتني من نار وخلقته من طين፣ እኔ እኮ ከእሳት ልብላቢ ነው የፈጠርከኝ እኔ አለው። ከየት ነው የወረወረችው? ከሰማይ። መጥፎ አወዳደቅ ነው የወደቀው። አንዱ መጥቶ በሩን አንኳኩቶ ማን አሉት ነብዩ ሰላም أنا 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 አሉት። ምንድን ነው የምታወራ? أنا أنا ማን አንተ? በጣም ነው የጠሉት ቃሉ ቃላቱ ደረጃ ድረስ መንቦጣረርና መነፋፋት ስላለበት። ስለዚህ አላህ ሱብሓነሁ ወተዓላ ለሰው ልጅ አዳቡን ሲያስተምር ከዕልም ነው የሚገኘውና
ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا።
አንተ እኮ እየተነፋፋ ብትሄድም ያለኔ ማን አለ እያልክ ብትሄድም እኮ አንድ ጣት አክል መሬትን አትበሳም። ረዝመም ተራራ አትደርስም። ካለህ አቅም አታልፍም። ብዙ አትኩራራ፣ ያንተ አይደለም ኩራቱ። ما تواضع لله عبد إلا رفعه الله። ለአላህ አንድ ሰው ተናንሰው አላህ ከፍ ሳያረገው አይቀርም። ከፍ ማለትን ሰው ልጅ ይወዳል ከፍጥረቱ። ከፍ ማለት ከፈለክ ዝቅ ማለት ውስጥ ፈልጋት ታገኛታለህ። ተቃራኒ ነው ማለት። ራስን ከፍ ከፍ ካደርግህ ደግሞ ከዝቃጮቹ ትሆናለህ። በጣም መጥፎ ነው። ይህንን ምስጢር የሚሰጠን ምንድን ነው? ዕልም ነው፣ እውቀት ነው። ይህንን የሚሰጠን እውቀት ያለው ሰው ትንሽ ሰርተው ትልቅን ያገኛል። እንደ ብልህ ነጋዴ ነው። እውቀት ያሌለው ሰው ደግሞ፣ ዕልም ያሌለው ሰው ደግሞ ሌሊቱን ሙሉ ቆሞ ቀን ሰላትን ቀዳ ያደርጋል።
خرج رسول الله صلى الله عليه وسلم يوما من عند أهل بيته ከመይሙና በተለይ ሐዲሱ እንደሚገልጸው እሷ ሱነተ ዱሓ ረክዓተይን እየሰገደች ነው የወጡት ነቢዩ ዓለይሂ ሰላቱ ወሰላም ከእሷ አጠገብ። ቆይቶ ዙሁር ሰግደው ምን ብለው ሲመጡ እዛው ሆነ ዝክሯን ቁርአኗን እየሰገደች ነው ከጠዋት ጀምራ በዒባዳ። በነቢዩ ቤት ነው ያደገችው፣ ባለቤታቸው ነች። ቅድም አይቼሽ ትቼሽ ከወጣሁበት ሰዓት ጀምረሽ እዚሁ ነሽ አሏት። አሁን ወላሂ አልሐምዱሊላህ ያው እየዘከርኩ የቀራሁ እንደዛ ያው እኔ ግን አንድ አራት ቃል ብቻ ተናግሬ ከጠዋት ጀምረሽ የምትሰሪውን ሁሉ አመለጥኩሽ አሏት። አንድ አራት ቃል ብቻ በቃ። فداك أبي وأمي፣ አባት እናቴ ለእርሶ ፊዳ የሆኑ በአንድ አራት ቃል ብቻ አመለጡን። ከጠዋት ጀምሮ እስካሁን እኔ የሚለፋበት። አዎ ምንድን ነው እሱ የአላህ መልእክተኛ አለ። ሱብሃነላህ ወልሐምዱሊላህ ምንድን ነው? ሱብሃነላህ ወቢሐምዲሂ ዐደደ ኸልቂሂ ወሪዳ ነፍሲሂ ወዚነተ ዐርሺሂ ወሚዳደ ከሊማቲሂ። ከዛ በኋላ 6 ሰዓት ሙሉ አንተ ስራህን ስራ። ከጠዋት ወዱ አላጠፋም። ቁርአን የሚቀራ ምን የሚያደርግ ሱብሃነላህ። ትልቅ ስራ ትልቅ ደረጃ የምትደርስበት በእውቀት ነው። የዝክር ብልጫዎች አሉ። አንዱ በቀደም አንዳንድ ሰው ትንሽ ኢማኑ ከፍ እያለ ሲሄድ ጥያቄ ይመጣበታል። እኔ ብዙ የአላህ ኒዕማዎች በጣም በጣም አላህ ሱብሓነሁ ወተዓላ አስደስቶኛል፣ ብዙ ነገር አግኝቻለሁ። አልሐምዱሊላህ ማለት እኔ አላጠገበኝም አለ። ጥያቄ ነው የሚያቀርብልኝ። ምን አይነት ቃል ብዬ ነው እንደው ብዙ እስትግፋሮች፣ ብዙ ዝክሮችና ብዙ በቃ ቁጥር ስፍር የሌለውን ለአላህ ማግባት ፈለኩ።